ትውልዱ የአባቶችን የወንጌል አደራ ለማስቀጠል ከመቼውም ጊዜ በላይ ሊነሳ እንደሚገባው ተገለጸ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ዛሬም አዲስ መረጃዎችን ይዘን ተመልሰናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። አሁን በቀጥታ ወደ መረጃዎቹ እንለፍ።
የአባቶችን የእንትን ቀን መታሰቢያ ቀን ስለሆነ በጣም ደስ ብሎናል።
በመምጣታችን ደስ ብሎናል። ምክንያቱም አባቶቻችን ለእኛ የከፈሉት ዋጋ እዚህ በመድረሱ ሁላችንም ደስ ሊለን የሚገባ ነገር ነውና እኛም ወጣት ሆነን እዚህ በመምጣታችን በጣም ደስ ብሎናል።
ዛሬ ቀን የእምነት አባቶችን መታሰቢያ ቀን ስለሆነ በጣም ደስ እያለን በደስታ ነው ይህን በሬ ይዘን የመጣ ነው።
ለአባቶች መታሰቢያ ህንፃ ስለተመረቀ በጣም ደስ ብሎናል። ስለዚህ በጣም ደስ ብሎናል።
ቀዳሚ አድርገን የምንነግራችሁ መረጃ በሆሳዕና ቦቢቾ ለወንጌል አባቶች የመታሰቢያ የጸሎትና የስልጠና ማዕከል መመረቁን የተመለከተ ይሆናል። በደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን ዋና አስተባባሪነት የተገነባው ይህ የመታሰቢያ ህንፃ ከ50 ሚሊዮን ብር በላይ የወሰደና ከ10 ዓመት በላይ በግንባታ ላይ የቆየ ሲሆን በዚሁም ባሳለፍነው ሳምንት የአብያተ ክርስቲያናት መሪዎች፣ የመንግስት ከፍተኛ የስራ ኃላፊዎችና በአስር ሺዎች የሚቆጠሩ ምዕመናን በተገኙበት በድምቀት ተመርቋል። የምርቃቱ ስነ ስርዓት ላይ የሀዲያ ዞን አስተዳዳሪ ልዩ አማካሪና የዞኑ ተወካይ የተከበሩ አቶ ገብረየስ ጡምሮ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንት እንዲሁም የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ፕሬዝዳንት የሆኑት ዶክተር ጣሰው ገብሬና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ እንዲሁም ሌሎች አብያተ ክርስቲያናት አመራሮች በጋራ በመሆን ሪቫኑን በመቁረጥ መርቀውታል።
አሁን እንግዲህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አመራሮች፣ ከፍተኛ የሆኑ የመንግስት ኃላፊዎችና አባቶች የመረቁት የጸሎትና የስልጠና ማዕከል ፊት ለፊት ላይ ነው የሚገኘው። ይህ እንግዲህ ባለ አራት ፎቅ ህንፃ ለተለያዩ አገልግሎቶች ይውላል፣ ለተለያዩ የስብሰባ ማዕከላት እንዲሁም የስልጠና ማዕከላት። ከዛ ባሻገር ግን ቀደምት አባቶች በወንጌል የከፈሉትን የሚያሳይ ታሪካዊ ሙዚየምም ያለው ህንፃ በር ላይ ነው የሚገኘው። እዚህ በር ላይ ቀደም ብሎ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ፣ ምክትል ፕሬዝዳንት እንዲሁም ከፍተኛ የሆኑ የመንግስት ኃላፊዎች በይፋ መርቀውት ለአገልግሎት እንዲውል አድርጓል። ይህ የክርስቲያን ዜና ነው።
የዕለቱ የክብር እንግዳ የተከበሩ አቶ ገብረየስ ጡምሮ በመልእክታቸው አሁን ያለንበት ስፍራ ለአካባቢያችን የስልጣኔ ምንጭ ነበር ብንል ማጋነን አይሆንም። በቦቢቾ ትምህርት ቤቱ ትምህርታቸውን ተከታትለው በአሁኑ ሰዓት ለሀገርና ለሕዝብ አገልግሎት እየሰጡ የሚገኙ ከፍተኛ ምሁራን በሀገር ደረጃ በርካታ ናቸው ብለዋል። ትላልቅ የወንጌል አርበኞች ወንጌል ማስፋፋት የቻሉትም ከዚህ ተነስተው ነው ያሉት የክብር እንግዳው ይህ የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን የወንጌል አርበኞች መታሰቢያ ህንፃ ሰዎች ተባብረውና ተጋግዘው በአንድ ላይ መስራት እንደሚችሉ ማሳያ ነው ብለዋል።
ክቡራትና ክቡራን፣ ይህ አሁን ያለንበት ስፍራ ለአካባቢያችን የስልጣኔ ምንጭ ነበር ብንል ማጋነን አይሆንም። ሃይማኖታዊና የቀለም ትምህርት በማስተማር ግንዛቤ እንዲጎለብትና ከኋላ ቀር አስተሳሰብና አኗኗር ህዝቡ እንዲላቀቅ የቀድሞ ሱዳን ኢንትሮር ሚሽን የዛሬው ቦቢቾ ቃለ ሕይወት ቤተክርስቲያን ያደረገው አስተዋጽኦ ሲታሰብ የሚኖር መልካም ተግባር የተጀመረበት ቦታ በመሆኑ ነው። በዚህ በቦቢቾ ትምህርት ቤት ትምህርታቸውን ጀምረው ትልቅ ደረጃ የደረሱና ለመንግስትና ለሕዝብ አገልግሎት እየሰጡ ያሉ ከፍተኛ ምሁራን በሀገር ደረጃ በርካቶች ናቸው። ትላልቅ የወንጌል አርበኞች ወንጌልን ማስፋፋት የቻሉትም ከዚህ ተነስተው በመሆኑ ነው። ክቡራትና ክቡራን የፕሮግራሙ ታዳሚዎች፣ ሰዎች አንድ ላይ በመተባበርና በመቀናጀት አስደናቂ ስራ መስራት ይችላሉ። ለዚህ ይህ የደቡብ ሸዋ ቀጠና ቃለ ሕይወት ቤተክርስቲያን የእምነት አባቶች መታሰቢያ ህንፃ ትልቅ ምስክር ነው።
ቦቦቾ በመንፈሳዊም ይሁን በትምህርት ዘርፎች አያሌ የቤተ ክርስቲያንና የሀገር መሪዎችን አፍርታለች። ለእኛም የሁለንተናዊ ለውጥ መነሻና ባለውለታ ናት ያሉት ደግሞ የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን ዋና ሰብሳቢ አቶ ደሳለኝ ግርማ ናቸው። አቶ ደሳለኝ ከክርስቲያን ዜና ጋር በነበራቸው ቆይታ በብዙ ድካምና ስራ በኋላ ይህን ውጤት በመመልከታቸው የተሰማቸውን ደስታ ገልጸው፣ ነገር ግን ወጣቶች ይህንን የአባቶች የወንጌል አደራ ለማስቀጠል ተግተው ሊሰሩ ይገባል ብለዋል።
የሚቀጥለው ትውልድ ምን ማድረግ አለበት ብለን ነው የምናስበው ወይም የምናስተላልፈው መልእክት ከትላንትናው የአባቶች ጥንካሬም ሆነ ድካም ተምሮ ደካማ ጎኖቹን እየተወ ጠንካራ ጎኖቹን ደግሞ ይዞ የራሱን ጠንካራ ጎን ጨምሮ የተሻለ አገልግሎት እንዲያገለግል እናበረታታለን። ሌላው ከዚህ ህንፃ እንደውም ስራ የተማርነው ምንድን ነው? ይቅርታና ምህረት ምን ያህል አቅም ያለው ጉዳይ እንደሆነ አይተናል። እኛ በትክክል ይህ ስራ 10 ዓመት የቆመው በዛ ችግር ምክንያት ነው። ችግሩን ስንለይ የለየነው ምንድን ነው? ሰዎች በብዙ ቁርሾ ውስጥ፣ በማይሆን ነገር ውስጥ፣ በአሉባልታና ወሬ ውስጥ ገብቶ እንደነበሩ አይተናል። የይቅርታ ጊዜ ወስደናል። ወደ 3 ቀናትን ምናልባት ከጧት በነበረው ክፍለ ጊዜ ለመናገር ሞክሬያለሁ። ስለዚህ ዋናውን ቁልፍ ስናገኝ ምህረትና ይቅርታ ያስፈልጋል ለትውልድ። ስለዚህ በምህረትና በይቅርታ እያለፍን ቁም ነገራችንን እየሰራን ወደፊት መቀጠል እንዳለብን፣ ትውልዱም ይሄን መቀጠል እንዳለበት ነው የምናስበው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንት ዶክተር ጣሰው ገብሬ ቤተ ክርስቲያኒቱ በታሪክ ስለሰራችው እጅግ አስደናቂ የወንጌል ስራ አመስግነው፣ ይህ የአባቶች መታሰቢያ ብቻ ሳይሆን ለቀጣዩ ትውልድ መሰሪያ ስለሆነ አሁን ያለው ትውልድ የወንጌሉን አደራ ሊያስቀጥልና በትጋት ሊሰራበት ይገባል ብለዋል።
ትውልዱ መጠቀም አለበት። ይህንን ማዕከል ለጸሎትም፣ ለስልጠናም፣ ለምክክርም፣ እንደ እግዚአብሔር ቃል ለመኖርም፣ ለመቀደስም፣ ለብዙ ነገር መጠቀም ይኖርበታል። ይሄ ጉዳይ ሌሎች ቀጣይ ትውልድም ጭምር የሚተላለፍ ነው። እኔ አሁን ዛሬ የሚሰማኝ ይሄ ነገር ገና ጅማሮ ነው። የመጀመሪያ ፕሮጀክት ነው። ይሄኛው ግቢ ታሪካዊ ግቢ ነው። በጣም ታሪካዊ ግቢ ነው። ለእግዚአብሔር ክብርም የሚመጥን አይደለም አሁን ያለበት ሁኔታ እና ይሄ ነገር መስፋት አለበት፣ መጨመር አለበት፣ ሌሎችም ነገሮች መሰራት አለባቸው። ይሄ መነሻ ነው፣ ያበረታታል፣ ያደፋፍራል። ግን እዚህ ላይ የምንቆምና በዚህ ዛሬ የምንጨርሰው ከሆነ ግን ያው ትክክል አይመጣም። እንደዚህ እንዳይሆን ትውልዱ፣ ቀጠናውም፣ አጥቢያዎችም፣ አጥቢያ ህብረቶችም በዚህ ጉዳይ ላይ እንዳይቆሙ እና በዚህ ጉዳይ ላይ እንዳይረኩ ቀጥሎ ወዳለው ፕሮጀክቶች ለመተላለፍ እንደ መንደርደሪያ መድረክ መጠቀም በጣም ተገቢ ነው ብዬ እላለሁ።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት በበኩላቸው ምንም እንኳን ቤተ ክርስቲያኒቱ ከ90 ዓመት በላይ በወንጌል ብትቆይም በመጣነው ውጤት ተኩራርተን ልንቀመጥ ሳይሆን አሁንም ተግተን ልንሰራን ልንነሳ የሚገባበት ሰዓት ነው። ትውልዱ ይህንን ህንፃ ከህንፃነት ባሻገር የአባቶችን ስራ አስቦ ሊያስቀጥሉ ይገባል ሲሉ ለክርስቲያን ዜና ተናግረዋል።
93 94 ዓመት ሆኖናል። በእነዚህ ዓመታት በጣም ጥቂት ከነበሩ ምዕመናን አሁን ከ10 ሚሊዮን በላይ ደርሷል። ብዙ ትጋት በብዙ መከራ ያሳለፍንባቸውን ጊዜዎች ወደ ኋላ ስናስብ ቤተክርስቲያን ነጻነት ያገኘችበት የምንለው ዓመት ጥቂት ነው። በብዙ መከራ በብዙ ችግር እዚህ አካባቢ ነው እንጂ ነጻነት ያለው አንዳንዱ ቦታ ዛሬም መከራ አለ። ዛሬም ማምለኪያ ቦታ ማግኘት አይቻልም። ዛሬም ሰዎች እየተሰቃዩ ነው፣ በእምነታቸው ምክንያት እየተሰደዱ ነው እና ከዚህ ሁሉ ትግል ጋር ነው ይህ ሁሉ ውጤት የመጣው በእግዚአብሔር ጸጋ። ስለዚህ የደረስንበት ነገር በጣም ትልቅ እንደሆነ አስባለሁ። ግን በቂ ነው አይደለም። አሁን እንደ በእኛ ራዕይ 100 ዓመት ሲሞላን በእጥፍ ማደግ ነው የምንፈልገው። ስለዚህ ጌታ እስኪመለስ ድረስ ይሄ ተልኳችን የሚበቃ አይደለም። ብዙ ሕዝብ አለን ብለን የምንኩራራበት አይደለም። ብዙ ያልዳነ አንድም ሰው፣ ወንጌል ያልሰማ አንድም ሰው እስካለ ድረስ ተልኳችን አልተፈጸመም። ስለዚህ ይበልጥ የምንነሳሳበት፣ ባለፈው ታሪክ የምንኮራበት ሳይሆን ጌታን አመስግነን የስራውን ባለቤት ይበልጥ የምንነሳሳበት ዘመን እንዲሆን ነው ምኞቴ።
ይህ ታሪካዊ ህንፃ እግዚአብሔር በወንጌላውያን ታሪክ ውስጥ ያደረገው ማሳያ ነው ያሉት ደግሞ በ2003 ዓ.ም የህንፃው መሰረተ ድንጋይን ያስቀመጡትና የቀድሞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት የነበሩት ፕሮፌሰር ተከተል ዮሐንስ ናቸው።
ይሄ ታሪካዊ ህንፃ በተለይ በ Evangelical Christians እግዚአብሔር ያደረገውን ነገር የምናይበት፣ ታላላቅ አባቶቻችን ለወንጌል ስሉ ብዙ እንደዛሬ ባልተመቻቸበት ጊዜ ሰፋ ያለ ስራ የሰሩበት፣ በእግራቸው የተንከራተቱበት፣ ከጥቂት አሁን ሰፍተን አሁን ዛሬ የሀገሪቱን 20% ከ20 ሚሊዮን በላይ የ evangelical ቤተክርስቲያን አማኞች አሉ። በዛ ወቅት ግን በጣም ጥቂት የነበሩ፣ እጅግ የሚሰደዱ የነበሩበት፣ የነሱ አሻራ ዛሬ ሰፍቶ እዚህ ደርሶ ወንጌል ለሁላችን ደርሶ ይሄን በማየቴ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንጌል አካባቢውን ያለመለመ፣ እኛንም ያለመለመ፣ በጌታ በመሆናችን እጅግ ያተረፍን፣ የዘላለም ሕይወት ማግኘት ብቻ ሳይሆን ዛሬ በምድር ላይም ባለን ጊዜ እግዚአብሔር በሕይወት ኖረን የእርሱን ታላቅነት እንድናይ ሕያው ምስክሮች ሆነን እሱን በማመን ከእርሱ ጋር በመሆን የሚገኘው በረከት ምድራዊ በረከትም እንዳለ በእኔ ሕይወት ራሱ ምስክር ሕያው ምስክር ነኝ እና እግዚአብሔር ስላደረገው ነገር ስለዚህ ታሪካዊም ነገር እጅግ አድርጌ እግዚአብሔርን አመሰግናለሁ።
ትውልዱም ይሁን ቤተ ክርስቲያን ሀሳባቸውን ከወንጌል ፈቀቅ ማድረግ አይገባቸውም ያሉት ደግሞ የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ አቶ ጸጋዬ አቂሶ ናቸው። አቶ ጸጋዬ ለክርስቲያን ዜና እንደተናገሩት ከሆነ ቤተ ክርስቲያኒቱ በቀጣይ ህንፃው ለወንጌል መስፋፋት በትኩረት ወጣቱ ትውልድ ላይ የምንሰራበት ተቋም ይሆናል ሲሉ ተናግረዋል።
እኛ አሁን ይህንን ህንፃ ስንገነባ ገንዘብ ከህዝቡ ሰብስበን ብቻ እንዲሁ አልገነባንም። ከታች ያሉ ህጻናት፣ ልጆች፣ ወጣቶች እየመጡ በጉልበት እየሰሩ ነው የቆዩት እና ይሄ ምንድን ነው ወደፊት የቤተ ክርስቲያንን አንድነት መጠበቅ እንዲችሉ፣ ወንጌል መስራት እንዲችሉ፣ ህንፃ ገንብተን ባዶ ቢቀር ምንም ስለማይጠቅም ትውልድ የኔ ነው ብሎ ይህንን እንዲቀበልና ይሄ የአምልኮ ቤት እንጂ የተለየ ብቸኛ ጉዳይ እንዳይሆን አላማውንም በዚህ እንዳተኩሩ እየሰራን ነው ያለነው። አሁን ዛሬ እንዳያችሁት በበዓሉ ላይ ትልልቅ ብዙ ልጆች ናቸው በብዛት የነበሩት እና ይሄ ምንድነው ህንፃ ብቻ ሳይሆን ለወንጌል ስራ መንገድ እንደሆነ፣ እግር እንደሆነ ይህ ህንፃ ስራ እንጂ ዋና ትኩረት አላማ እንዳያረጉ ነው የምንፈልገውና ይህንን በልጆች ላይ እንሰራለን። አሁን ከዚህ በኋላ በልጆች ላይ፣ በምእመናን ላይ፣ በአንድነት ላይ እንሰራለን እና ህንፃ ሰርተን ባዶ ቁጭ እንድብል ምንም ውጤት ስለማይኖረው የወንጌል አገልግሎት ቦታ እንዲሆን ለማድረግ ነው ጥረታችን።
የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን አመራሮች በዚህ ህንፃ ስራ ውስጥ ከፍተኛ አስተዋጽኦ ላበረከቱ አካላት ከምስክር ወረቀት አንስቶ እስከ ዋንጫ ድረስ ለአባቶች መታሰቢያ ጋቢን ጨምሮ ሽልማት አበርክተዋል። 680 ካሬ ላይ ተንጣሎ ያረፈው የግዙፍና መስቀለኛ ቅርጽ ያለው ባለ አራት ፎቅ ህንፃ በአጠቃላይ 50 ሚሊዮን ብር ገደማ የጨረሰ ሲሆን በዋናነትም የጸሎትና የስልጠና ማዕከል ሲሆን በውስጡም ሙዚየም፣ ዲጂታል ቤተ መጻሕፍትና እስከ 250 ሰዎችን ማስተናገድ የሚችል የመሰብሰቢያ አዳራሽን ያካተተ ነው። ከቀደምቱ አባቶች መካከል አሁንም በሕይወት የሚገኙ አባቶች ምድርን ረግሞ ሕይወታቸው እንዳያልፍ ባለን ጊዜ ትኩረት ልንሰጣቸውና የሚገባቸውን ልናደርግላቸው ይገባል ያሉት ደግሞ የህንፃው ፕሮጀክት የአዲስ አበባ ኮሚቴ ጸሐፊ በመሆን ያለፉትን ከ10 ዓመታት በላይ ያገለገሉት አቶ ተስፋዬ ተሾመ ናቸው።
እነዚህ አባቶች እያዘኑ እያዘኑ ለምድራዊ ነገር የሚያስፈልጋቸውን አጥተው እንኳን እያዘኑ ረግመውን እንዳይሞቱ ልንደግፋቸው ቤተክርስቲያን ለነሱ አስፈላጊውን ድጋፍ ልታደርግላቸው ልትጠይቃቸው ያስፈልጋል። በየጊዜው ኮንፈረንሶች ሲደረጉ አያለው። ጋቢ ይሰጣቸዋል፣ ስጦታ ጭራ ይሰጥ፣ ያ አያኖራቸውም። ጋቢ ምን ያደርጋል? አሁን እውነቴን ነው። እኔ አባት ቤት ብቻ ሄጄ 20 30 የሚሆን ጋቢ ስጦታ ተሰጥቷቸው ቤት አለ። ግን ያ አይደለም። እነዚህ አባቶች ልክ እንደሳቸው ሁሉ እንደዛ ጋቢ የሚሰጣቸው አባቶች ጥሩ ነው ቡራኬ እንዲቀበሉ፣ ግን የዕለት ዕለት ህይወታቸውን እንዴት መምራት እንዳለባቸው ቤተክርስቲያን ኃላፊነት አለባት የምለውን መናገር እፈልጋለሁ።
4 ተከታታይ ቀናት በምስጋና የቆዩት የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን በመዝጊያው መሰናዶ ከተለያዩ አጥቢያዎች የመጡ መሪዎች ለቤተ ክርስቲያኒቱ በአይነትና በገንዘብ የወንጌሉን ስራ ለማስቀጠል ስጦታዎችን አበርክተዋል። የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን ባለፉት 94 ዓመታት የአገልግሎት ጉዟቸው ከ945 በላይ አጥቢያዎችን አፍርታለች።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቡብ ሸዋ ቀጠና የተገነባው ግዙፍ ህንፃ ይህንን ይመስላል። ከጀርባዬ እንደምትመለከቱት 50 ሚሊዮን የኢትዮጵያ ብር ነው ወጪ የተደረገበት። ይህ ለወንጌል አርበኞች የተገነባው የመታሰቢያ ህንፃ ለጸሎት፣ ለስልጠና እንደሚውልም በዕለቱ ተገልጿል። ሙሉ በሙሉ ስራ ሲጀምር ቀጣዩ ሂደት ምን ይመስላል የሚለውንም የምንመለከት ይሆናል። ለክርስቲያን ዜና ለተጠናከረው ዘገባ ዮሐንስ ግርማ ነበርኩኝ፣ ሆሳዕና ቦቢቾ።
በተመሳሳይ ዜና በደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን አማካኝነት በተመረቀው የእምነት አባቶች መታሰቢያ ህንፃ መርሃ ግብር ላይ የተገኙ የተለያዩ የአብያተ ክርስቲያናት መሪዎች መታሰቢያ ህንፃው በመመረቁ ደስታቸውን ለክርስቲያን ዜና ተናግረዋል።
ክብር ለጌታ ይሁን። እጅግ ደስተኞች ነን። ምክንያቱም እግዚአብሔር ይናገራል፣ እግዚአብሔር ይፈጽማል። እግዚአብሔር ራእይ ይሰጣል፣ እግዚአብሔር ይፈጽማል። እግዚአብሔር በህልም ያሳያል። እግዚአብሔር ደግሞ ያንን አካል አልብሶ እንደዚህ እንድናይ የሚያደርግ አምላክ ነው። በዚህ በጣም ደስተኞች ሆነናል። ክብር ለጌታ ይሁን።
እያንዳንዱ ነዋሪ፣ እያንዳንዱ ህዝብ በዚህ ላይ ይሮጥ ነበርና በሄድንበት ቦታ ላይ ገና ቦብቾ ነገር ሲነሳ ሰው አይጠይቅም፣ ይሮጣል። ልጆች ይሮጣሉ ገንዘብ ይዘውና ይሄ የእግዚአብሔር እጅ ያለበት ነገር ነው። በመጨረሻም ዛሬ ህንጻው በመመረቁ ደስ ብሎኛል።
ለዚህ አካባቢ ወጣት ትውልድ ይሄ የትንሣኤ ምልክት ነው፣ የመታደስ ምዕራፍ ነው የሚል እምነት ስላደረብኝ በጣም ደስታ ተሰምቶኛል። ይሄ ወጣት ይሄንን ሰርቶ ይሄንን አይቶ እንዲህ ለመሆን እንደ አባቶቹ ለመሆን ይጥራል እንጂ ወደ ኋላ አይመለስም የሚል ድምዳሜ ላይ ደርሼ በጣም ተጽናንቻለሁ። በጣም ደስ ብሎኛል።
እግዚአብሔር በጣም በሚገርም ሁኔታ የሰዎችን ልብ አንድ በማድረግ እንግዲህ አንድ ድንቡሎ ገንዘብ ይዘን አይደለም፣ ሌላ ከ donor ይዘን አይደለም ይሄን ስራ የሰራነው፣ ከህዝብ በተዋጣ መዋጮ ነውና በሚገርም ሁኔታ ይሄን complex የሆነ ህንፃ ለመጨረስ በመቻላችን እግዚአብሔርን እጅግ አድርገን እናመሰግናለን።
አሁን ይሄ የምታዩ ሰዎች ከአጥቢያ የመጡ ናቸው በአብዛኛው። ይህንን ነው የፈለግነው የነበረው፣ አጥቢያዎች እንዲያዩ። አጥቢያዎችና መሪዎች ከዚህ ጋር ተገናኝተው አይደለም የነበሩት። አጥቢያዎች ተለጥለው መሪዎች ላይ ተንሳፎ እንደነበሩ ነው የምናየውና አሁን የተዋሃዱ ይመስለናል። በጣም ደስ የሚለን ህዝቡ ይህንን ማየቱ፣ ህዝቡ ይህንን ቦብቾንም መልሶ ይሄ ትውልድ ቦብቾን በማየቱና ከዚህ በኋላ ላለው ደግሞ ቃል መግባቱ በጣም ደስ ይለናል።
ከክርስቲያን ዜና ጋር ቆይታ የነበራቸው መሪዎች በተለይም ቀጣዩ ትውልድ የአባቶችን አደራ አስቀጥለው እነሱም የራሳቸውን አሻራ የሚያኖሩበትና ከነሱ በኋላ የሚመጡ ትውልዶች ለነሱ ማስታወሻ የሚሰሩላቸውን ስራ ሰርተው ማለፍ ይገባቸዋል ብለዋል።
የእግዚአብሔር ቃል የእግዚአብሔርን ሰዎች ታሪክ እየነገረን ነው የምናየውና የብርታትም የድካማቸውንም ነገር በግልጽ ስናይ እኛም መሀል አባቶቻችንም እንደዚሁ ብርታትና ድካም ነበራቸው። እኛም ገና ብዙ የምንሰራው ነገር አለ፣ ብዙ መሰራት አለበት። ወንጌል ደርሶ አላለቀም እና እነሱን ስናይ እንደ በጣም ልናስታውስና ልንበረታታ ይገባል ብዬ አስባለሁ። ወጣት አይደለሁም ግን ብዙ አልራቅኩም። ስለዚህ ወጣቶችንም እንደዚሁ እኔም ትንሽ ሆኜ የጀመርኩትን አገልግሎት ሲያሳድግ እግዚአብሔር አይቻለሁ። እግዚአብሔር ታማኝ ነው። በእኛ ብርታት ሳይሆን በሱ ማንነት ስራው ይሰራል።
እንግዲህ ወደ ኋላ እንደ ሎጥ ሚስት ማየት የለም። ቀጥታ መሄድ ነው። ቀጥታ መሄድ ነው። የአባቶችን ታሪክ ተባብረን በእናንተና በእነሱ መካከል ያለንም ሰዎች ተባብረን ሰርተናል። የታሪካቸውን መታሰቢያ የእኛንም ደግሞ ትሰራላችሁ ብለን ቀብድ እንሰጣችኋለን። የእናንተም ደግሞ ይሰራል። የሚነገርባችሁ ነገር ሳይሆን ሊኖርባችሁ የሚያስፈልገው የሚነገርላችሁ፣ የሚጻፍላችሁ፣ መታሰቢያ የሚሰራላችሁ ነገር የሚኖርበት ትውልድ እንድትሆኑ ይባርካለሁም እማጠናለሁ።
ይሄ ትውልድ ደግሞ እዚህ የተገኘው ትውልድ ይህን አደራ እንደሚቀበል እንደተቀበለም ተስፋ እናደርጋለን። ከዚህ የበለጠ ብዙ ስራ ይሰራል ብለን እናስባለን። አሁን ይሄ ግን የመጀመሪያ ችካል ነው ብለን እናስባለን።
በዚህ መረጃ ሰዓታችን የምነግራችሁ ሌላኛው የሀገር ውስጥ መረጃችን ካውንስሉን የተመለከተ ይሆናል። የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ እና የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ፕሬዚዳንት ዶክተር ጣሰው ገብሬ የመሰረት ድንጋይ አስቀምጠዋል። ከሰሞኑ ነው የመሰረት ድንጋዩ የተቀመጠው ካውንስሉ ለሁለንተናዊ አገልግሎት እንዲውል ለሚገነባው ህንፃ ሲሆን በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ፣ የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛውን ጨምሮ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝና የአዲስ አበባ የሰላምና ጸጥታ ምክትል ቢሮ ኃላፊ ክብርት ወይዘሮ ሊዲያ ግርማን ጨምሮ በርካታ የአብያተ ክርስቲያናት መሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ከተማችን የቤተ እምነቶችን ጥያቄዎች ከመመለስ አንጻር ብዙ ስራዎችን እየሰራች ትገኛለች ያሉት በመርሃ ግብሩ ላይ እንኳን ደስ አላችሁ ንግግር ያደረጉት ክብርት ከንቲባ ወይዘሮ አዳነች አቤቤ አሁንም ቤተ እምነቶች እኩል በማየትና በማገልገል ስራውን አጠናክረን የምንሰራ ሲሆን ይህንን ጉዳይ ከሃይማኖት ተቋማት ጉባኤ ጋር በትኩረት እየሰራ እንገኛለን ብለዋል። ካውንስሉም በቤተ እምነቶች መካከል ያለው መከባበርና መተባበር ተጠናክሮ እንዲቀጥል ኃላፊነቱን በአግባቡ መወጣት ይገባዋል። ሀገራችን ማደግ የምትችለው ትውልድ በዚህ መልክ ሲገነባ ነው ሲሉ መልእክታቸውን አስተላልፈዋል።
ከሁሉ በላይ ከተማችን በተለያየ ሁኔታ የቤተ እምነቶችን ጥያቄዎች በመመለስ በኩል ብዙ ስራዎችን እየሰራች ነው የምትገኘው። እኛ በመስራት በኩል ያለንን ጥረት አጠናክረን እንቀጥላለን። ቤተ እምነቶችን እኩል በማየት እኩል በማገልገል መሰረታዊ የሆኑ አሰራሮችን እየዘረጋን ያለነው በተለይም ከሃይማኖት ካውንስሉ ጋራ በመተባበርና በመቀራረብ ነው የምንሰራው። እናንተ ደግሞ በቤተ እምነቶች መካከል ያለው መከባበር ያለው መተባበር እንዲዳብር ከእናንተም የሚፈለገውን ኃላፊነት ተወጡ ለማለት እወዳለሁ። ትውልድ እንደዛ ሲገነባ ነው አገራችን ማደግ የምትችለው።
የካውንስሉ ፕሬዚዳንት ዶክተር ጣሰው ገብሬ በበኩላቸው ዛሬ በአዲስ አበባ ከተማ ካቢኔ በወሰነው ቦታ ላይ ቆመን ይህንን የመሰረት ድንጋይ ስናስቀምጥ መታሰቢያነቱ በመላ ኢትዮጵያ የዛሬቱን ቤተ ክርስቲያን እንድትኖር ስለ ወንጌል ዋጋ ለከፈሉ የወንጌል አርበኞች ይሁን ብለዋል።
ዛሬ በአዲስ አበባ ከተማ አስተዳደር ካቢኔ ተወስኖ በተወሰነ ቦታ በተሰጠን ቦታ ላይ ሆነን የመሰረት ድንጋይ የማስቀመጥ መርሃ ግብር ስናከናውን መታሰቢያነቱ በኢትዮጵያ ምድር አዲስ አበባን ጨምሮ ወንጌልን በማስተማር ዋጋ ለከፈሉ፣ ደማቸውን ላፈሰሱ፣ በዱር በገደል ተዘዋውረው የዛሬቱ ቤተክርስቲያን እንድትኖር ከጌታ የተቀበሉትን አደራ ለትውልድ ያስተላለፉ ቀደምት የቤተክርስቲያን እምነቶች አባቶች ይሁን።
እዚህ ቦታ ላይ የሚሰራው ህንፃ ለጽድቅ፣ ለፍትህና ለእውነት ድምጻችንን ከፍ ለማድረግ አብረን መቆማችንን የሚያመለክት ነው ያሉት ደግሞ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ናቸው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ቁጥር 1208 2012 በይፋ በህዝብ ተወካዮች ምክር ቤት የተቋቋመው የወንጌላውያን አማኞች ድምጽ የሆነ የሃይማኖት ተቋም ነው። ክርስቲያን ዜና በስፍራው ተገኝቶ መረጃውን አጠናቀርን።
የመሰረት ድንጋይ የማስቀመጥ ስነ ስርዓት ተከናውኗል።
መጽሐፉ ላይ አንድ ግንድ ላይ የተቀመጠች ወፍና ግንዱ ላይ የተሰቀሰቀ ቀስት ይታያቸዋል። አንዳንዶቻችሁ ይሄ ግራፊክስ የተሰራው እንደው ለማስዋብ ብቻ ነው ወይንስ ደግሞ ትርጓሜ ያለው ብላችሁኛል። ስለዚህ ዛሬ ቃል እንደገባው መሰረት እናገራችኋለሁ። ፓሳ ሞት አለፈ ወይም ገዳይ ጨለማ አለፈ ሲሆን የሚታያችሁ ግንድ የዳዊት ስርና ግንድ የሆነውን ክርስቶስን የሚወክል ግንድ ነው። ግንዱ ላይ የተቀመጠው ቁራ ወይም በጥቁር ደግሞ የተሸፈነው በኃጢአት አረንቋ ውስጥ በአዳም መተላለፍ ምክንያት የወደቀውን የሰው ልጅ ይወክላል። ቀስቱ ወፉን ሳያገኝ እንጨቱ ላይ ተወግቷል። ወፊቷ ያልሞተችው ስላልተወጋች ወይም በቀስት ስለተሳተች ሳይሆን የእሷን ፈንታ ግንዱ ስለተወጋ ነው።
አሁን ደግሞ በሆሳዕና እናት ቃለ ሕይወት ቤተ ክርስቲያን ስለተመረቀው ፓሳክ የተሰኘ መጽሐፍ እንንገራችሁ። በወንድም ክብረአብ ደሳለኝ የተጻፈው ይህ መጽሐፍ 24 አበይት ርዕሶችና አራት ንዑስ ርዕሶችን አካቶ በ150 ገጾች የተዋቀረ ነው። መጽሐፉ የወጎችና የመጣጥፎች ስብስብ ሲሆን ፓሳክ ከዕብራይስጥ የተገኘ ቃል ሆኖ ትርጓሜው ሞት አለፈ ወይም ገዳይ ጨለማ አለፈ ማለት እንደሆነ በምርቃት ስነስርዓቱ ላይ ተገልጿል። በየመሃሉ የተለያዩ ግጥሞችን ያካተተው ይህ መጽሐፍ አንባቢዎች ሳይቸግሩ የወደዱትን እንዲያነቡ ያስችላቸዋል ተብሏል። የመጽሐፉ ዋና ተደራሲያን ወጣቶችና ቤተ ክርስቲያን ስትሆን በመጣጠፍ ስነ አመንኪዮ በሆነ አቀራረብ እየተመከሩና እየተገሰጹ በወጎች ደግሞ እየተዝናኑ ሕይወቱን ወደ ሌላ አዲስ ምዕራፍ ያሻግሩበታልም ተብሏል። የመጽሐፍ የትዝብት ማህደር ነው ያሉት በመጽሐፉ ጀርባ አስተያየታቸውን ያኖሩት አርታኢና የቃለ እግዚአብሔር መምህር ጋሽ ንጉሴ ቡልቻ ናቸው። የመጽሐፉ ጸሐፊ ወጣት ክብረአብ ደሳለኝ ይህ የበኩር ስራ ሲሆን ሌሎች ስራዎችን ለአንባቢያን እያሰናዳ እንደሚገኝም ታውቋል። የመጀመሪያ የበኩር ስራውን ለሆሳዕና እናት ቃለ ሕይወት ቤተ ክርስቲያን ለወንጌል ተልእኮ ያበረከተው ሲሆን ምርቃቱን ባሳለፍነው እሁድ በሆሳዕና እናት ቃለ ሕይወት ቤተ ክርስቲያን የአብያተ ክርስቲያናት መሪዎች፣ የጸሐፊው ወዳጆችና ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተመርቆ ለንባብ በቅቷል። በምርቃቱ ላይ ቀዳሚ አንባቢያን መልእክታቸውን ያቀረቡ ሲሆን የመጀመሪያው እትም በዚያው ጉባኤው መርሃ ግብር ላይ ሙሉ በሙሉ ተጠናቋል። ሁለተኛው እትም እየተሰናዳ ሲሆን በቅርቡ በሁሉም አቅጣጫ ተደራሲያን እንዲያገኙት እንደሚደረግም ተገልጿል። ወጣቶች ከገቡበት ጨለማና ድካም ተላቀው ነገን ተስፋ በማድረግ ለአዲስ ተስፋና ስኬት እንዲነሱ የሚያግዝ እንዲሁም ቤተ ክርስቲያንና ምዕመናን ካለበት አጉል ዘለል ምግባር እንዲመለስ የሚረዳ ዓላማ እንዳለው ታውቋል። የመጽሐፉ አዘጋጅ ወጣቶች ባለንበት ማህበረሰብ ውስጥ ከታች ሆነን የላዩን እንዲመለስ ብንገስጽ፣ እንዲቃና ብንመክር ሰሚ ጆሮ ዳባ ይለን ይሆናል ሲል መልእክቱን ለወጣቶች አስተላልፏል። የዚህ መጽሐፍ ሁለተኛ እትም በቀጣይ ሳምንት ለተደራሲያን እንደሚደርስ የመጽሐፉ አዘጋጅ ለክርስቲያን ዜና ተናግረዋል።
በኮንፈረንሱ ላይ ውሃ ይሸጥ ከነበረው ልጅ አንድ የኮንፈረንሱ ተሳታፊ ውሃ ገዝቶ ከመጠጣቱ በፊት ምን አይነት ውሃ እንደገዛ እርግጠኛ ስላልነበር፣ አንተ ልጅ ለመሆኑ ይህ ውሃ የተጸለየበት ነው ብሎ ሲጠይቀው ልጁም ጸልይበት ጠጣ ብሎ በማፌዝ መለሰለት። ከጠያቂው አዋቂ ሰው ይልቅ መላሹ ብላቴና የተሻለ ግንዛቤ ነበር።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን ለዚህ ሰዓት ልንነግራችሁ የወደድናቸው መረጃ በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እስክንመጣ በድጋሚ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የምናቀርብላችሁን መረጃዎች ከወደዳችሁ share በማድረግ አብረውን ያገልግሉ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ ከስር በተቀመጡ አድራሻዎች ይደውሉልን፣ አሊያም መልእክቶን ይላኩልን። በድጋሚ እስክንገናኝ ሰላም።